ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? በትግራይ የተለያዩ ከተሞች ንጹሃን ሰዎች ጭካኔ በተመላበት መልኩ እየተገደሉ መሆኑ ተነግሯል። በትግራይ የተለያዩ አካባቢዎች ንጹሃን ሰዎች ከመንግስት ጋር ሰርታችኋል፣ ከኛ ጋር አልተባበራችሁም በሚል ምክንያት ጭካኔ በተመላበት መልኩ እየተገደሉ መሆኑን የኢትዮጵያን ፕሬስ ድርጅት ዘገባ አመላክቷል። ኢትዮጵያን ፕሬስ ድርጅት ከምንጮቹ አገኘው ባለው መረጃ መሰረት ከጊዜያዊ አስተዳደሩ ጋር ተባብራችኋል፣ የእርዳታ እህል አከፋፍላችኋል በሚሉና መሰል ምክንያቶች በመቀለ ከተማ ብቻ 38 ንጹሃን ሰዎች ተገድለዋል። በግፍ ከተገደሉት ንጹሃን መካከልም በኩዋ ክፍለ ከተማ ሀሹ አዲሱ በአሰቃቂ መንገድ የተገደለበት መንገድ የአሸባሪውን ቡድን ጭካኔ ማሳያ ነው ሲል ዘገባው ጨምሮ አመላክቷል። በተመሳሳይ በመሆኒ የሚኖሩ ሙስሊሞች ተገድለዋል፣ ንብረታቸው ተዘርፏል ያለው ዘገባው ንብረታቸው ከተዘረፈባቸው ግለሰቦች ውስጥ አቶ አብዱልቀድር ወዳኞ እንደሚገኙበት አስታውቀዋል። እንደ ኢትዮጵያን ፕሬስ መረጃ ይህ ገዳይ የህወሓት ቡድን ማንነት ላይ ያተኮረ ግድያ እየፈጸመ ይገኛል። በግጀት የሚኖሩ ሙስሊሞች ዋና target በመሆናቸው እስካሁን ድረስ በርካቶችን በግፍ ገድለዋል ተብሏል። ለውጡን ደግፋቸዋል የተባሉ ሰዎች ተሰብስበው በ3 ሴኖትራክ መኪና ተጭነው ወደ ተንቤን እንደተወሰዱና ምን እንደተፈጸመባቸው እንዳልታወቀም ተነግሯል። ህዝቡን ከዘራፊዎች ለማዳን በሚል በበጎ ፈቃደኝነት ጸጥታ ሲያስከብሩ የነበሩ ወጣቶች በመቀለ፣ ሽረና አዲግራት መረሸናቸው ታውቋል። የትግራይ ጊዜያዊ አስተዳደር የኢንቨስትመንት ቢሮ ኃላፊ የነበረው አመራር በአሰቃቂ መንገድ ገድለው አስከሬኑን ቆራርጠው ለጅብ ሰጥተው እንደነበርና ከጅብ የተረፈው አካል ተለቃቅሞ ባለፈው ሳምንት በመቀለ ገብርኤል ቤተክርስቲያን ቢቀበርም በድጋሚ አስክሬኑ ከመቃብር አውጥተው ለጅብ በመስጠት አረመናዊ ድርጊት እንደፈጸሙ መረጃዎች ጨምሮ አመላክቷል። ድንበር የለሽ የሐኪሞች ቡድን የሀገር መከላከያ ሰራዊት በወጣ ማግስት በትዊተር ገጹ ላይ ባስተላለፈው መልእክት በትግራይ ክልል ባሉ የጤና ተቋማት ላይ ዝርፊያ ተፈጽሟል፣ ህዝቡ ለሰቆቃ ተዳርጓል ማለቱ ይታወሳል። በተመሳሳይ አምነስቲ ኢንተርናሽናል በትግራይ ያሉ ንጹሃን ዜጎች የበቀል እርምጃ ሊወሰድባቸው ይችላል የሚል ስጋት እንዳለው መግለጹም አይዘነጋም። በተያያዘ በትላንትናው ዕለት ሲጠበቅ የነበረው በትግራይ ጉዳይ የተደረገው የጸጥታው ምክር ቤት ስብሰባ በኢትዮጵያ ድል ተጠናቋል። ኢትዮጵያን ለማፍረስ የተማማሉ ጠላቶቻችን ከስብሰባው በፊት እጅግ ተማክረው ማድረግ የነበረባቸውን ሴራና አሻጥር ጨርሰው ድልድይ አፍርሰው የዩኤንኦችን ሪፖርት ይዘው የዩኒሴፍን ክስ ሸጉጠው በልባቸው ይዘውት የመጡትን ክፉ በሙሉ አወጡ። ኢትዮጵያን ከሰሱ፣ አብጠለጠሉ። በኢትዮጵያ ላይ አፋጣኝ እርምጃ እንዲወሰድም ወተወቱ። ይሁን እንጂ ኢትዮጵያ በሁሉም በኩል አሸናፊ ሁናበታለች። ኢትዮጵያ እንድታሸንፍ ሩሲያ፣ ቻይና፣ ኬንያና በተባበሩት መንግስታት የኢትዮጵያ አምባሳደር የሆኑት አምባሳደር ታዬ አጽቀሥላሴ ትልቅ ተጋድሎ አድርገዋል። በተመድ የራሽያ ተቀዳሚ ምክትል ቋሚ መልእክተኛ አምባሳደር ዲሚትሪ እንዲህ ሲሉ ስለ ጉዳዩ ተናግረዋል። በጦርነቱ ወቅት የተጎዱ መሰረተ ልማቶችን መልሶ ለመገንባት የኢትዮጵያ መንግስት እያደረገ ያለውን ጥረት ሩሲያ ታመሰግናለች፣ ትደግፋለችም። የሩሲያ ፌዴሬሽን የትግራይ ጉዳይ የኢትዮጵያ ውስጥ ጉዳይ ነው ብሎ ያምናልና በኢትዮጵያ ላይ የታቀደው የጸጥታው ምክር ቤት የክስ ሰነዶች ችግሮችን የሚያባብሱ ብቻ ናቸው ብለን እናምናለን። ስለ ጉዳዩ የኢትዮጵያ የውስጥ ጉዳይ ስለሆነ የጸጥታው ምክር ቤት ተጽዕኖ እንዲያደርግ አንፈልግም ብለዋል። በተመድ የራሽያ ቋሚ ተወካይ የሆኑት አምባሳደር ኔቤንዚያ በበኩላቸው በትግራይ ያለውን የተወሳሰበ የወታደራዊና የፖለቲካ ሁኔታ በቅርበት እየተከታተልን ነው። የኢትዮጵያ መንግስት ጁን 28 ቀን የወሰደው የተናጠል የተኩስ አቁም ውሳኔ ትክክለኛውን አቅጣጫ የተከተለ እርምጃ ነው። የክልሉን ሰላም ወደ ነበረበት ለማምጣትና መደበኛ ህወሓትን ወደ ነበረበት ለመመለስ የአዲስ አበባ አጋሮች የመንግስትን እርምጃ እንዲደግፉ ጥሪ እናቀርባለን። ግጭቱን ለማስቆም በመጀመሪያ ደረጃ የመሪነት ሚናው የማንም ሳይሆን የኢትዮጵያ መንግስት ነው። ይህም በአፍሪካ ማህበረሰብ ድጋፍ ሊሰጠው ይገባል ብለዋል። ቻይናም በበኩሏ ከሩሲያ ጋር ተመሳሳይ አቋም እንዳላት አስታውቃለች። በተመድ የቻይና ተወካይ አምባሳደር ዳኢ ቢንግ እንዲህ አሉ። የዓለም አቀፉ ማህበረሰብ የኢትዮጵያ ሉዓላዊነትና ባለቤትነት ሙሉ በሙሉ ማክበር እንዳለበት ቻይና በድጋሚ ትገልጻለች። ኢትዮጵያ በአፍሪካ ቀንድ የመረጋጋት መልህቅ ናት። የኢትዮጵያ የውስጥ ጉዳዮችን ለመፍታት ቻይና የአፍሪካ ህብረት ሚናን ትደግፋለች። የትግራይ ጉዳይ የኢትዮጵያ ውስጣዊ ጉዳይ ነው። የጸጥታው ምክር ቤት በትግራይ እየተሻሻለ ያለውን ሁኔታ እንዳያባብሰው የሚሰጠውን መግለጫ በጥንቃቄ መለካት አለበት በማለት የኢትዮጵያ መንግስት በወሰደው እርምጃ የትግራይ ሁኔታ እየተሻሻለ መሆኑን በማስረዳት ምክር ቤቱ ያልሆነ አቋም እንዳይዝ አምባሳደሩ አስጠንቅቀዋል።
ኬንያ በበኩሏ ከዚህ ቀደም ስታደርግ የነበረውን ለምዕራባውያን የመታዘዝ ሎሌነት አስወግዳ ከኢትዮጵያ ጎን መሆኗን አስታውቃለች። ኬንያ በተወካዩ በኩል በኢትዮጵያ መንግስት በኩል የአንድ ወገን የተኩስ አቁም ስምምነት መደረጉን እንቀበላለን ያለች ሲሆን ሌሎች የታጠቁ አካላትም የተኩስ አቁም እንዲያደርጉ ጥሪ እናቀርባለን ካሉ በኋላ አስፈላጊ የሆነው ድልድይ መውደሙ ለሲቪል ዜጎች ግዴለሽ አመለካከት በመሆኑ እናወግዛለን። ለኢትዮጵያ ሉዓላዊነትና የግዛት አንድነት አክብሮትና ቁርጠኝነት እንዳለን እናረጋግጣለን። በዚህ ወሳኝ ወቅት ዘላቂ ሰላምን፣ የአገር ግንባታንና ብልጽግናን ለማሳካት ትችል ዘንድ ከኢትዮጵያ ሕዝብ ጎን በአንድነት እንቆማለን የሚል መልእክት አስተላልፈዋል። በተባበሩት መንግስታት ድርጅት ዋና ጸሐፊ ስር የፖለቲካና ሰላም ግንባታ ኮሚሽነር ወይዘሮ ዲካርሎ ሮዝመሪ በበኩላቸው የኤርትራ ጦር ከትግራይ ክልል ሙሉ በሙሉ መውጣቱን በዛሬው ዕለት አረጋግጠዋል። አምባሳደር ታዬ አጽቀሥላሴም እኛ ኢትዮጵያውያን ድሆች ብንሆንም ትልቅ ተስፋ ያለን ህዝቦች ነን ሲሉ ተናግረዋል። ስለ ማይካድራው ጭፍጨፋ ምዕራባውያኑ ለምን እንደማይሰሙም ጠይቀዋል። ይህ ሁሉ ጫና አግባብነት የሌለው ነው ያሉት አምባሳደሩ ምስኪን ሀገርን ወደ ጸጥታው ምክር ቤት መጥራትና መንግስትን በመቃወም ታጣቂ ቡድን የመደገፍ ድብቅ አጀንዳ የያዛችሁ መሆኑ ያስተዛዝባል። አሜሪካ በተሳሳተ የታሪክ ጎን ላይ ቆማለች። 110 ሚሊዮን ኢትዮጵያውያን እየተመለከቷት ነው በማለት ተናግረዋል። በሌላ በኩል የተባበሩት መንግስታት ድርጅት የትግራይ መከላከያ ኃይል በአስቸኳይና ሙሉ በሙሉ የተኩስ አቁም እንዲያደርግ አሳስቧል። የተባበሩት መንግስታት የጸጥታው ምክር ቤት አባላት ትላንት ኢትዮጵያን በተመለከተ ለመጀመሪያ ጊዜ ባደረጉት ይፋዊ ስብሰባ ላይ የተመድ የፖለቲካዎች ኃላፊ ሮዝመሪ ዲካርሎ በኢትዮጵያ ሰራዊትና በአማራ ክልል ኃይሎች በሚደገፈው የፌዴራል መንግስት ጦርና በትግራይ መከላከያ ኃይል መካከል ተጨማሪ ግጭቶች ሊከሰቱ ይችላሉ ብለዋል። ሮዝመሪ የበለጡ ግጭቶች ሊከሰቱ የሚችሉበትና የጸጥታው ሁኔታ በፍጥነት ማሽቆልቆል የሚችልበት ሁኔታ አለ ካሉ በኋላ TDF ማለትም የትግራይ መከላከያ ኃይል የተኩስ አቁም ስምምነቱን በአፋጣኝና ሙሉ በሙሉ እንዲያጸድቅ እንጠይቃለን ብለዋል። ነገር ግን እዚህ ጋር አንድ ነገር ይሰመርበት። TDF የትግራይ መከላከያ ኃይል የትግራይ መከላከያ ኃይል ወይንስ የትግራይ ልዩ ኃይል ነው አሁን እያመጸ ያለው? ትንታኔያችንን በዚሁ ቋጨን። በያላችሁበት መልካም መልካሙን ተመኘን። ሰላም።